ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ኢየሩሳሌም መኮንን ነኝ። አብራችሁ ቆዩ። አዲስ አበባ ለወንጀለኞችና ለአሸባሪዎች ቅርብ እንዳትሆንና ነዋሪዎቿ በሰላም ወጥተው እንዲገቡ የከተማዋ የሰላምና ጸጥታ አስተዳደር ቢሮ ከነዋሪዎች ጋር በመሆን እየሰራ መሆኑን የቢሮ ኃላፊ ዶክተር ቀነዓ ያደታ ተናገሩ። የጸጥታ ኃይሉ ወንጀለኞችንና ተሰርቀው የተደበቁ 21 መኪናዎችን በቁጥጥር ስር ማድረጉንም የቢሮ ኃላፊው ተናግረዋል። ራሂል ደምሰው።
የአዲስ አበባ ከተማ በአራቱም አቅጣጫዎች በየቀኑ የዜጎች ፍልሰትንና የንግድ እንቅስቃሴዎችን የምታስተናግድ የኢትዮጵያ ትልቋ ከተማ ናት። የከተማዋ ሰላምና ጸጥታ ተከብሮ ነዋሪዎቿ በሰላም ወጥተው እንዲገቡ አዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ ሰላም የማስከበርና ወንጀለኞችን የመቆጣጠር ስራዎችን ከህዝቡ ጋር በመሆን እየሰራ መሆኑንና በወንጀል ስራዎች ላይ የተሰማሩ ጥፋተኞችን በቁጥጥር ስር ማድረግ መቻሉንም የቢሮው ኃላፊ ዶክተር ቀነዓ ያደታ ተናግረዋል።
የመኪና ስርቆትን ጨምሮ በመሳሪያ የተደገፉ ዝርፊያዎች፣ የተደራጀ ወንጀል የምትለው በአጠቃላይ አዲስ አበባ ውስጥ ዋና ዋና ስራዎች በመሰራታቸው ምክንያት ከተመሳሳይ ጊዜ ከአምና ጋር 15% ቀንሷል። ያ ማለት አሁን ምንም አይነት ወንጀል፣ ምንም አይነት የመኪና ስርቆት የለም ማለት አይደለም። አለ፣ አሁንም አለ። በተለይ ስፖኪዮ በቀላሉ የሚያወልቁበት፣ የሞባይል ነጠቃ፣ ይሄ የማታለል መኪና ውስጥ፣ ባስ፣ ሚኒባስ ውስጥ፣ ታክሲ ውስጥ እንዲህ እንዲህ የማታለል የሞባይል ስርቆቶች አሉ። ይሄንን በደንብ እየሰራንበት ነው ያለ ነው። ይሄ ተጠናክሮ የሚቀጥለው የሚሆነው።
አዲስ አበባ ለወንጀለኞችና ለአሸባሪዎች ቅርብ እንዳትሆንና በአራቱም አቅጣጫዎች ወንጀለኞችን ለመቆጣጠር የሰላምና የጸጥታ ቢሮ ከክልሎች ጋር እየሰራ መሆኑንም ኃላፊው ገልጸዋል።
አሸባሪነትን ከመከላከል አንጻር አንደኛ ጸጥታ ኃይሉ ሁሉም በጣም እንዲሰራ አደራጅተን በአደረጃጀቱ በኩል በደንብ ሰላሙን እየጠበቀ ነው ያለው። ከዛም አልፎ ከክልሎች ጋር ከፌዴራል መንግስት መቀናጀት ይጠይቃልና እሱ ላይ በደንብ መስራት ይኖርብናል።
የከተማዋ ሰላም ቀጣይነት እንዲኖረውና ነዋሪዎቿ ለወንጀለኞች ተጋላጭ እንዳይሆኑ የጸጥታ ኃይሉ በስፋት እየሰራ መሆኑን ኃላፊው ጠቁመው ሕዝቡም ወንጀለኞችን በመጠቆም ከጸጥታ ኃይሉ ጎን በመሆን ለሰላም እንዲተባበር ጥሪ አቅርበዋል።
በከተማችን በቀጣይነት ሰላማችንን ለማረጋገጥ ሁለት ነገሮች በጣም አስፈላጊ ናቸው። አንደኛ የጸጥታ ኃይሉ በደንብ አሁን በጀመረው ልክ ተደራጅቶ ተቀናጅቶ ከሌሎች የፌዴራል መንግስትም በተጠናከረ መንገድ ስራቸውን መቀጠል አለባቸው። ሁለተኛ የህዝባችን ተሳትፎ በጣም ወሳኝ ነው። ስለዚህ any ወንጀል any ክስተት ከህዝቡ ውጭ አይደለም። ይሄ የሚያመላክተው ህዝቡ በሰላምና ጸጥታ በደንብ ግዴታው መወጣት ከቻለ ሙሉ በሙሉ አዲስ አበባም ሰላም ማድረግ ይቻላል። እያንዳንዱ ዜጋ በተደራጀ መንገድ ላይ አካባቢው መንደሩን መጠበቅ ከቻለ አዲስ አበባ በሙሉ ተደምሮ ሰላማዊ ነው የሚሆነውና ያለኝ መልእክት የአዲስ አበባ ህዝብ፣ የአዲስ አበባ ነዋሪ ይህንን አሁንም አጠናክረው መቀጠል አለበት። መንግስትም ይደግፋል። አዲስ አበባ ሰላም ከሆነች ደግሞ ጠቅላላ ለሀገራችን ጠቅላላ image፣ ለሌሎች ክልሎች ሰላም ወሳኝ ስለሆነ ይህንኑ አጠናክረን መቀጠል አለብን ነው። ክረምት በተፈጥሮ ደግሞ ለወንጀል ለአንዳንድ ነገሮች ምቹ ነው የሚሆነው እና አሁን ወደ ክረምት እየገባን ስለሆነ ህዝባችን ይሄንንም አውቆ በደንብ አካባቢውንም መጠበቅ አለበት የሚል ነው።
ሀገር ለማፍረስ እየሰሩ ያሉ የሽብር ቡድኖችን ህልም ለማክሸፍ ከዳር ተመልካችነት በመውጣት ሁላችንም የየራሳችን አስተዋጽኦ ልናደርግ ይገባል ሲሉ የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ ካሳሁን እምቢያለ ተናገሩ። የአማራን ሕዝብ ኢላማ ያደረጉ ጥቃቶችን መከላከል የሚቻለው ሁሉም ስለ ሀገር ጸንቶ መቆም ሲያስብና አንደኛው ለሌላኛው መከታ ሲሆን ነውም ብለዋል። ኤልያስ ፈጠነ ዝርዝር ዘገባ አለው።
የምስራቅ አፍሪካ ቀንድ ቀጠና በርካታ ፖለቲካዊ ፍላጎቶች የሚንጸባረቁበት ቀጠና ነው። በቀጠናው የሚገኙ ሀገራት የሚጋሯቸው የሃይማኖትና የባህል ውርርስ ቢኖራቸውም በቀጠናው ይቅርና በአንድ ሀገር ውስጥ ያሉ ዜጎች እንኳን ትስስሩን ማጽናት ላይ ከፍተኛ ክፍተት እየተስተዋለ ነው። ይህም በኢትዮጵያ በግልጽ እየታየ ይገኛል። በተለይም የአማራን ሕዝብ ኢላማ ያደረጉ ጥቃቶች ተበራክተው በየጊዜው የሰቆቃውን መጠን እየጨመሩት ነው። ይህ ደግሞ በውንብድና ስራ ተሰማርተው ሀገር ለማፍረስ የሚንቀሳቀሱ የተለያዩ ቡድኖች የታቀደ ተግባር ነው ይላሉ ከአሚኮ ጋር ቆይታ ያደረጉት የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባው ካሳሁን እምቢያለም። ስለሆነም ብቸኛው የመውጫ መንገድ የጋራ ጠላቶቻችንን በመለየት የጋራ አቋም መያዝና መታገል ነው ብለዋል።
በዚች ሀገር ላይ አንድነት እንዳይኖር፣ በዚች ሀገር ላይ ሰላም እንዳይኖር፣ በዚች ሀገር ላይ ከሰላም ይልቅ መለያየትን፣ ከአንድነት ይልቅ መጠፋፋትን፣ ከመደጋገፍ ይልቅ አንዱ በአንዱ ላይ ግለኝነት እንዲነግስ አበክሮ ሲሰራ የነበረ ድርጅት፣ አበክሮ ሲሰራ የነበረ ፓርቲ ነው የነበረው፣ መንግስት ነው የነበረው እውነት ለመናገር። ስለዚህ ዛሬ ላይ ጫፍ ትላንት የተዘራው ዘር እያፈራ ህዝቦች በጋራ እንዳይኖሩ፣ ህዝቦች በወንድማማችነት፣ በመከባበር፣ በፍቅር እንዳይኖሩ ጠላቶቻችን በስፋት እየሰሩ ነው ያሉት፣ በጣም በስፋት። ስለሆነ የሚያዋጣው አሁን ላይ ጠላቶቻችን ላይ የጋራ አቋም መያዝ አለብን።
ስርዓት አልበኝነት ተስፋፍቶ አጥፊዎች በጥፋታቸው ልክ ተጠያቂ ባለመሆናቸው ምክንያት የሚደርሰውን ሰቆቃ ማስቆም እንዳልተቻለም ይነገራል። በአብሮነት ገመድ የተገመደ ከሚያራርቁት ይልቅ የሚያስተሳስሩ እልፍ ምክንያቶች ያሉት ሕዝብ በሰበባ ሰበቡ የበርካቶችን ሕይወት እየቀጠፈ ይገኛል። ይህ ደግሞ ኢትዮጵያ በእቅድ የያዘቻቸውን ታላላቅ ፕሮጀክቶችን ከማሰናከል እስከ ሀገርን መበተን የሚደርስ ጥፋት ሊያስከትል የሚችል ውጤት ይኖረዋል ይላሉ ምክትል ከንቲባው።
አሁን ላይ በተጨባጭ እንደ ሀገር የተያዙ ምናልባትም ለዚች ሀገር የወደፊት ብሩህ ተስፋ ሊሆኑ የሚችሉ ትልቅ ፕሮጀክቶች ተጀምሮ ስራ ላይ ናቸው። እነዚህ ፕሮጀክቶች እንዳይጠናቀቁ ምናልባትም ዘላለም የኢትዮጵያ ሕዝብ በዳረጎት፣ በስንዴ ዳረጎት እንዲኖር በመፈለግ በተለያየ መንገድ የተለያየ አጀንዳ እየተሰጠን ያለው። ከምንም በላይ አንድነት ላይ፣ ከምንም በላይ መደጋገፍ ላይ፣ ከምንም በላይ መቻቻል ላይ፣ ከምንም በላይ በጋራ መኖርን፣ የጋራ በጎ ሀሳብ ይዘን በበጎ ህዝብ መታደግ፣ በበጎ ይችን ሀገር መታደግ፣ ያለን እድል በጋራ መኖር ነው። ያለን እድል በጋራ ማደግ ነው። ያለን እድል በጋራ መበልጸግ ነው።
ብሔርን መሰረት ያደረገ ጥቃት እንዲቆም አንዱ ለአንዱ ጠላት ሳይሆን ጥላ ሊሆን ይገባዋል ብለዋል አቶ ካሳሁን። አሳዳጅና ተሳዳጅ ባለበት ሀገርን አጽንቶ ማቆም ይቸግራል ያሉት ምክትል ከንቲባው በተለያዩ ቦታዎች የሚታዩና የሚሰሙ ሰቆቃዎችን ለመግታት የኔም አሻራ ያስፈልጋል በማለት ሁሉም ኢትዮጵያውያን ለጥፋት ተባባሪ ከመሆን መቆጠብ ይጠበቅባቸዋል ነው ያሉት።
በጠላቶቻችን ላይ የጋራ አቋም ይዘን መታገል መቻል አለብን። ኢትዮጵያን ለማፍረስ የአማራ ህዝብ በየቦታው ሰሞኑን እንደምናየው በተለየ መንገድ በሌሎች ክልሎች የሚኖሩ ኢትዮጵያውያን ብዙ ጥፋት፣ ብዙ ጉዳት እየደረሰባቸው ነው ያለው። ይሄ ያሳዝናል፣ ያማል። ነገር ግን ይሄ ተልዕኮ አለው። ይሄ አጀንዳ ነው እየተሰጠ የጠላት አጀንዳ ነው። በማንነቱ ሰው እንዳይጠቃ፣ በማንነቱ ጉዳት እንዳይደርስበት፣ ከማንነት በላይ ኢትዮጵያዊ ነን ብለን ለትውልድ የምናስተላልፈው በጎ ታሪክ ጭምር ይዘን የምናልፍ ዜጎች እንሆናለን ብዬ አስባለሁና ለዚህ ደግሞ ሁላችን መተባበር አለብን ለማለት ነው።
በብዙ ገጸ በረከት የተሸፋፈነው የኢትዮጵያውያን አብሮነት ውስጥ ለውስጥ የሚሸረሽሩት ስፍራ አልባ የሆኑ ጥፋቶች ዛሬ እየፈተኑት ነው። ግን ደግሞ የማይታለፉ የሚመስሉ የመከራ ሌሊቶች ቢበዙ እንኳን በጋራ በመቆም ለመወጣትና ሀገርን ለማጽናት ልንሰራ ይገባናል የምክትል ከንቲባው ማሰሪያ ነጥብ ነው።
አሸባሪው ሸኔ በምዕራብ ወለጋ በአማራዎች ላይ የፈጸመው ጭፍጨፋ ኢትዮጵያ የያዘችውን ራዕይ ለማምከን ያለመ ነው ሲሉ የትግራይ ተወላጁ አቶ ገብረ መድህን ገብረ ኪሮስ ገለጹ። የሀገሪቱን ሰላም ለማረጋገጥና የንጹሐን ሰዎች ሕይወት ለመታደግ አጥፊዎች ላይ ተገቢ እርምጃ መውሰድ ለነገ የሚባል ጉዳይ አይደለም ሲሉ ተናግረዋል። ዳዊት ከበደ ዝርዝር አለው።
ሀገር የያዘችውን ሕዝብ ተጠቃሚ የሚያደርጉ በርካታ የልማት እቅዶችን ለማምከን ሌት ተቀን እየኳተኑ የሚገኙት አሸባሪው ሸኔና ግብረ አበሮቹ በምዕራብ ወለጋ በአማራዎች ላይ የጅምላ ጭፍጨፋ ማድረጋቸው ሀገር የያዘችው ራዕይ እውን እንዳይሆን ነው ያሉት የትግራይ ተወላጁ አቶ ገብረ መድህን ገብረ ኪሮስ ዛሬ በንጹሐን ላይ እየተፈጸሙ ያሉ ግድያዎችና መፈናቀሎች ነገ በትውልድ ላይ ጠባሳ እንዳይተው በስክነት ማየት ያስፈልጋል ይላሉ።
እንኳን ሰው ዛፍ ራሱ ስትቆርጠው ያሳዝናል። ሰው ደግሞ ፈጣሪ የፈጠረው የሰው ሕይወት ማጥፋት ማለት ለጊዜው ለርካሽ ፖለቲካ ሊመስለን ይችላል። ለልጆቻችን ምን አይነት ታሪክ አስቀምጠን የምንሄደው? ይሄ ነው ትልቁ ነገር። ይሄ እዛም እዛም የሚነሱ ነገሮች እንዴት አድርገን ነው አስታርቀን ልጆቻችንም አንድ አድርገን ኢትዮጵያን አንድ አድርገን መሰናበት ያለብን? ያለን ቀሪ ጊዜ ትንሽ ነው። ያለን እድሜ ትንሽ ነው። ስለዚህ ኢትዮጵያ ግን ቀጣይ ነች። ትውልድ ቀጣይ ነው። ስለዚህ ይሄ ትውልድ ምን አይነት ታሪክ ነው የምናወርሰው? ይሄ ቁጭ ብሎ ማሰብ ያስፈልጋል እንደ ሰው።
አሁን ላይ እየተፈጸሙ ያሉ የጅምላ ግድያዎችና የብዙዎች መፈናቀል እንደ ኢትዮጵያውያን ማሰብና መጓዝ የሚጠበቅብን ጊዜ ነው ያሉት አቶ ገብረመድህን፣ እሳት ቢያንቀላፋ ገለባ ጎበኘው እንዳይሆን በያገባኛል ስሜት ኢትዮጵያን ማስቀጠል አለብን ባይ ናቸው።
ከእከሌ ብሔር እንደዚህ ሞተ አይደለም ትልቁ ነገሩ፣ ሰው ነው የሞተው፣ ሰው ሰው የሚለው አስተሳሰብ። ስለዚህ እሱን በደንብ አድርገን ሁላችንም እንደ ኢትዮጵያውያን በኢትዮጵያዊነታችንም በዛ ልክ አስበን መሄድ ካልቻን አሁንም ቢሆን በጣም ትልቅ ፈተና እንደሚሆን፣ ስለዚህ ሁላችንም ያገባኛል ስሜት መኖር አለበት። ሰውነታችን ግን እናስቀድም፣ ብሔር አይደለም ሰው የሚለው ነገር አስቀድመን በዛ ልክ ከሄድን እውነትም ኢትዮጵያ ትቀጥላለች የሚል አስተሳሰብ አለኝ።
የሀገሪቱን ሰላም ለማረጋገጥና የንጹሐን ሰዎች ሕይወት በሰላም ይቀጥል ዘንድ አጥፊዎች ላይ ተገቢ እርምጃ መወሰድ ለነገ የሚባል ጉዳይ አይደለም ሲሉም ይናገራሉ።
የሁሉም ምሰሶ ሰላም ካል ሰላም የሚያደፈርስ ኃይል ካለ ግን በአንድነት መቃወም ያስፈልጋል። ዝምታ አያስፈልግም። ዝም ካልነው already አንድ ሰው ሞተ፣ ሁለት ሰው ሞተ፣ 10 ሰው ሞተ አይደለም ዋናው ትልቁ ነገሩ። ህግ የማስከበር ሁኔታ ግን ከመንግስት፣ ከተለያዩ የባለድርሻ አካላት፣ እንደዚህ ደግሞ ከሃይማኖት አባቶች፣ ከተለያየ ማህበረሰብ በተውጣጣ ሁኔታ በጥምር አስተሳሰብ ኢትዮጵያን የማዳን ሁኔታ ግን መቀጠል አለበት የሚል እምነት አለኝ።
ሀገርን ለማፍረስና በሕዝቦች መካከል ጥርጣሬ እንዲፈጠር እየሰራ የሚገኘው ሽብርተኛው ሸኔ መንግስት እየወሰደው ያለው ሕግን የማስከበር ስራ ተጠናክሮ እንዲቀጥል ሕዝብ ከመንግስት ጎን ቆሞ ሊታገለው ይገባል ሲሉም ተናግረዋል።
ሀገራዊ የዋጋ ግሽበትና የኑሮ ውድነት ተጽዕኖ ሰው ባይመርጥም በዝቅተኛ የኑሮ ደረጃ ውስጥ ባሉና ወርሃዊ ደሞዝ ተከፋይ በሆኑ ዜጎች ላይ የችግሩ ተጽዕኖ ተባብሷል ሲሉ የገበያ አስተዳደር ምሁሩ ፕሮፌሰር ብርሃኑ ቡርጂ ጠቆሙ። መንግስት ሀገር በቀል ኢኮኖሚን በተለይም የግብርናውን ዘርፍ በማጠናከር የዜጎችን ችግር ማቃለል ላይ መስራት አለበት ሲሉም ምክረ ሀሳባቸውን አስቀምጠዋል። እንዳልካቸው አባቡ።
በዓለም አቀፍ ደረጃም ይሁን በእኛይቱ ሀገር ምክንያቶቹን ያበዛ የዋጋ ንረትና የኑሮ ውድነት ችግር ሕዝብን ከፈተኑና ክቡሩን የሰው ሕይወት ጭምር ከሚነጥቀው የሰላም ችግር እኩልና ጎን የተሰለፈ ይመስላል። በተለያዩ ክፍለ ዓለማትም ልክ እንደ ጸጥታው ችግር ሁሉ በርካቶችን ለረሃብና ጥማት፣ ስደትና ሞትም ዳርጓል። የሐዋሳ ዩኒቨርሲቲ ኢኮኖሚክስ መምህሩና የገበያ አስተዳደር ፕሮፌሰሩ ብርሃኑ ቡርጂ እንዲህ ዓለምን እየፈተነ ያለው ችግር በወርሃዊ ተቆራጭ ደመወዝ በሚኖረውና ዝቅተኛ የኑሮ ደረጃ ውስጥ ላሉ ዜጎች የችግሩ ተጽዕኖ ይበረታል ይላሉ።
የጋሸበ ብር የማግኘት access ላላቸው በሁሉም እጅ አለ። ግን ዝቅተኛ ኑሮ ደረጃ ውስጥ የሚኖሩትን ሰዎች ይጎዳል። ለምን? Access የላቸው። የተወሰነ ብር ገበያ ይዞ በሚሄድበት ጊዜ ደግሞ ብሩ የመግዛት አቅም ስለሌለው ብዙ ብር ነው የሚያስፈልገው ጥቂት ነገር ለመግዛት። ብዙ ብር ከያዘ ሰው ጋር ነው compete የሚያደርጉት ወይም የሚፎካከሩት ገበያ ውስጥ እቃ ለመግዛት በሚሄዱበት ጊዜ። ያ በዝቅተኛ ኑሮ ደረጃ ያሉትን እጅግ በጣም እየጎዳቸው ነው። በእኛ አገር ተጨባጭ ሁኔታ ማስተርስ ተምረህ እኮ የምታገኘው ምናልባት እንደው በዩኒቨርሲቲዎች አካባቢ 8,000 ብር ነው። ከ8,000 እስከ 10,000 ብር ነው። ወይንም በመስሪያ ቤቶች ከ6,000 ብር በታች ነው። ስለዚህ በዛ 6,000 ብር ተቀርጦ በእጁ የሚደርሰው ስንት ብር ነው? ምን ሄዶ ይገዛበት?
የወጭና ገቢ ንግዱና የተቋማት የማምረት አቅም ጭምር በተፈተነበት በዚህ ወቅትም በተለይም መንግስት የውጭ ንግድ ግንኙነቱ ዘወርዋራ ገጽ እንዲኖረው ማድረግ አንድ የመፍትሄ ሀሳብ ይሆነዋልም ተብሏል።
ከምዕራቡ ዓለም የምናስገባቸው እቃዎችን ለማስገባት ዶላር ያስፈልጋል። ዶላር ደግሞ እነሱ እየሰጡ አይደለም፣ በማዕቀብ እያስፈራሩ ለኢትዮጵያ እንዳይሸጡ በሚለው በሚፈጥሩት ችግር የምንፈልጋቸውን እቃዎች እያገኘን አይደለንም። ያ ችግር ይፈጥራል። ምንድነው solution ኑ? እዚህ አካባቢ በአንድ አካባቢ በሚሸጥ እቃ በሚሸጥላቸው ሰዎች ላይ ብቻ ማተኮር የለበትም። Diversify ማድረግ አለበት። ምዕራቡ ሲከለክላት ምርትን ከየት ማስገባት አለበት? ከምስራቁ፣ ከቻይና፣ ከራሽያ፣ ከህንድ፣ ከሌሎችም ከእሷ ጋር ከሚተባበሩ ከማንኛውም አገር የማስገባት ሁኔታ መፍጠር አለባት ማለት ነው። ስለዚህ bilateral ግንኙነቱን ወደ ምዕራብ ብቻ ሳይሆን ወደ ሁሉም አቅጣጫ ከእሷ ጋር ተባብሮ ከሚሰራው አካል ሁሉ ተባብራ የሚሰራ ከሆነ የምትፈልገውን ምርት ከማንኛውም አካባቢ ማስገባት ትችላለች።
ኢትዮጵያ 85% ዜጋዋ በተለያዩ ግብርና መስኮች ቢተዳደርም ሽንኩርትን ከውጭ ማስገባትን እንኳን ሊታደጋት አልቻለም። እንደ ፕሮፌሰር ብርሃኑ ሀሳብም ከሁሉ የሚልቀው የመፍትሄ ሀሳብና ተግባር ሀገር በቀል ኢኮኖሚን በተለይም ግብርና መር ተግባራት ላይ አተኩሮ መስራቱ ነው።
በውጭ ምርት ብቻ depend ከማድረግ የራሳችንን ግብርና ማዘመንና productivity ውን እንዲጨምር ወይም ምርታማነቱን እንዲጨምር አድርገን even ዝናብ ላይ ብቻ መመካት ሳይሆን የመስኖን ምርታማነት በመጨመር፣ የመስኖ ውሃዎች ወንዞች ከሌሉ እንኳን ጥልቅ ጉድጓዶችን በመቆፈርና በፓምፕ በመጠቀም የሕዝባችንን ፍላጎት በምርት የምንደግፍበት ሁኔታ መፍጠር ነበረብን። ይህንን በማድረጋችን ዋጋ አስከፍሎናል። ለወደፊትም መንግስት በዚህ አቅጣጫ የሀገሩን ምርት በማሳደግ ለሀገሩ ገበያ በማቅረብ የሀገሩን ሕዝብ ፍላጎት ማርካት አለበት።
እንዲህ ዓለም በገባበት የጥሎ ማለፍ ግስጋሴ ውስጥም ኢትዮጵያና ኢትዮጵያውያን በራስ እጅ የመልማት ብሂልን ማጠናከርና ሀገራዊና ሕዝባዊ ሰላምና ደህንነትን ማስጠበቅ ላይ አተኩረን መስራት አለብን የፕሮፌሰር ብርሃኑ ሀሳብ ነው።
የኢኮኖሚውን የምርታማነት አቅም የማሳደግ ጉዳይ በከፍተኛ ደረጃ ሲሰራበት ቆይቷል።
አብዛኛው ማህበረሰብ በድህነት እንደመኖሩ መጠን የዋጋ ግሽበቱ ደግሞ ሲጨመርበት
የተሟላ ሰላም ኖሮም ቢሆን ኖሮ ከዚህ በላይ ከፍ ይል ነበር።
ትህነግ ከከፈተው ጦርነት ጋር በተገናኘ
ከልማት አጋሮች የምናገኘው የብድር መጠንም ሆነ የእርዳታ መጠንም መቀዛቀዝ ታይቶ ነበር።
በጉዳት የከረሙ ክልሎችን ታሳቢ ከማድረግ አኳያስ
በጦርነት የተጎዱ አካባቢዎችን መልሶ ማቋቋም ፕሮጀክት የምንለው 300 ሚሊዮን ዶላር emergency project ነው።
ነዳጅ የዋጋ ንረት እንዲፈጠር ምክንያት ሊሆን ይችላልና
በገበያ ዋጋ በሚወሰን ሴክተር ላይ ነዳጅ ድጎማውን ማስቀጠል ተገቢ አይደለም።
የመንግስት ባጀት የሚጠቀሙ ተቋማት
የውጭ ምንዛሬ ስትፈልግ ትጠይቃቸዋለህ፣ ብድር ስትፈልግ ትጠይቃቸዋለህ። ግን ሌላህን ቁጠባ በሌላ ቦታ ታስቀምጣለህ።
ሌሎች ዓለም አቀፍ ድርጅቶች የሀገሪቱን ሀብት ከመጠቀም ውጭ
በ stock market ማንኛውም ኢትዮጵያዊ የማንኛውም ባንክ ባለቤት ይሆናል።
ኢትዮጵያ ያላትን የወደብ ፍላጎት ያቃልልልኛል ያለችውን የበርበራን ወደብ
የበርበራ ወደብ መልማት መቻሉ ራሱ ለእኛ ትልቅ እድገት ነው።
እንደ ሀገር የገንዘብ ፍላጎቱ በጣም የጨመረበት ጊዜ ላይ ነው ያለ ነው።
የፌዴሬሽን ምክር ቤት ነው ይህንን መለወጥ የሚችለው፣ ገንዘብ ሚኒስቴር መለወጥ አይችልም።
የተከበራችሁ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ኢየሩሳሌም መኮንን ነኝ። ጤና ይስጥልኝ።
ጠንክረሽ ከሰራሽ የማይቻል ነገር የለም። የምትፈልጊውን ማድረግ ትችያለሽ።